ጨርሻለሁ።
አሹ።
አዎ ሮማን፣ ቆይ ከዚህ በላይ ምን ልሆንልሽ? በቃ ሰው ነኝ፣ ተያዙ። ከዚህ በላይ ምን ልሆንልሽ? ላስረዳሽ ሞከሩ ሞከሩ፣ ግን አንቺ አትረጅም።
እየጮክብኝ እኮ ነው። ተረጋጋ።
አዎ እጮኻለሁ። ስንቴ ላስረዳሽ ሞከሩ፣ ግን አንቺ አትረጅም። እያወቅሽ እንዳልገባሽ ለምንድን ነው የምትሆኚው?
ተረጋጋሹ።
አልረጋጋም። በቃ አውቀሽ የለ ሁሉን ታውቂ የለ።
ምኑን ነው የማውቀው?
ፍቅሬን መውደዴን ነው። ለምንድን ነው እያወቅሽ እንዳላወቀ የምትሆኝ? ለምንድን ነው የእኔ ልብ እርር እያለ አንቺ ምስቂው?
አሹ።
አሹ አትበይ ሮማን። ዛሬ የመጣው ይምጣ። ሮማን በቃ አፈቅርሻለሁ። አበቃ በቃ።
ምን?
ነው ዝም አልክ?
ለሊት ትድናለች ዶክተር።
አንተና እኔ እሷ ሁላችንም ከጣሪም ከፈጣሪ ጋር ይሆናል።
ግን ቆይ እርግጠኛ ነህ? እስካሁን የምትነግረኝ የእኔ ለሊ ውጤት ነው?
አዎ።
ሰላም ሰላም፣ የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ መልካም ነው። ዛሬ አደይ ድራማ እውነት ለመናገር በጣም የሚደንቅ አካሄድ፣ አሪፍ አካሄድ ነው የሄደው። አሹ አሹ ብልሹ አሹ የሚገርም ሰው ነው። እንግዲህ ከስንት ጊዜ በኋላ ለሮሚ ያለውን ፍቅር ፊት ለፊት ፊት ለፊት ደፍሮ ነግሯታል። አፈቅርሻለሁ ብሎ ያለውን ስሜት ፍርጥ አርጎ ግልጽ አርጎ ነግሯታል። ሮሚ ደንግጣለች። ምን ያለችውና ደርቃ ነው የቀረችው። አሁን የሮሚ መልስ ምን ሊሆን ይችላል? እሺ ትለዋለች ብላችሁ ታስባላችሁ? እሺ ብላው ከአሹ ጋር የምትሆን ይመስላችኋል ወይስ አሻፈረኝ ብላ የምትተው ይህንን ጥያቄ የማትቀበለው ይመስላችኋል? እስቲ በዚህ ጉዳይ ላይ ያላችሁን ሀሳብ በ comment መስጫ ላይ ያስቀምጡልኝ። በሌላ በኩል ደግሞ እንዳያችሁት የቤዛ ወንድም የፍቅር ቤት ድረስ መጥቶ ነበር እና የፍቅር እናት እና ፍቅር እያወሩት ነበር እና ሊያስተባብልላት አይነት ነገር ነበር ለፍቅር ማለት ነው። ድንገት እንግዲህ አሹ ከኋላ መጥቶ አንቆ ነው የያዘው፣ አንቆ ነው የያዘው። ከዛም በኋላ ሊፈታው ነው። አሹ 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 እውነቱም ወንድ ነው፣ ሊፈታው ነው በቃ ይዞት፣ ይሄ የተከበረ ቤት ነው፣ እዚህ ውስጥ ምንም አላደርግም፣ ና እኔ እናንተ ውጭ እንነጋገራለን ምናምን ብሎ ጎትቶ ነው ይዞት የወጣው። ከዛም በኋላ እንዴት ወንድሜን፣ አንድ ያለኝ ወንድሜን መከታዬን ደዛ ትመተዋለህ ምናምን ብሎ ኧረ ቀጠቀጠው ቀጠቀጠው ቀጠቀጠው። የምር ዋጋውን የሰጠው፣ እውነት ለመናገር ዋጋውን የሰጠው፣ የት አባቱ ይገባዋል ብዬ ነው የማስበው። እና አሹ የወንድም መከታ መሆኑን አሳይቷል። ያው ከዳይመንድ ጋር ዝም ብሎ ሲገናኙ ይበሻሸቃሉ፣ ይነቋቆራሉ እንጂ ያው በዳይመንድ ምንም ቀልድ አያውቅም ማለት ነው። ባጭሩ እንዳያችሁት በጣም በሚገርም ሁኔታ ምንም አይነት ቀልድ አያውቅም። በዳይመንድ ከመጡበት በቃ አሹ እንደዚህ ነው የሚያደርገው ማለት ነው። ብቻ በጣም የሚገርም action ያየ ነው። የሚገርም የወንድምነት መከታ ነው ያየ ነው። እንግዲህ እንዳያችሁት የፍቅር እናት ራሱ ስትቆጣው ነበር። ምንም ሊሰማትና ሊያደምጣት አልቻለም። ወንድሜ አንድ ያለኝን መከታዬን እንዴት እንደዛ ታደርገዋለህ ምናምን ሰው የለውም ብለህ ነው ምናምን ብሎ ቅጥቅጥ ነው ያደረገው። እንግዲህ ዴቭ ነው እንደውም መጥቶ በጉልበት ያላቀቀው። ዴቭ እና አደይ መጥቶ ነበረ። ዴቭ ነው ያላቀቀው። ብቻ አሹ የሚገባውን ያክል ዋጋውን የሰጠው ይገባዋል ብዬ አስባለሁ። እንግዲህ ለሊ ደግሞ ታማ ነበር፣ ወድቃ ነበር። ማዘሯ ናት እንደምንም ያነሳቻት። ከዛም በኋላ ለዶክተሩ ደውላ ነበር። እንግዲህ ዶክተሩ ቤት ድረስ መጥቶ ምናምን ሲያያት ነበር። ባቡሬ እንግዲህ ዛሬ እንዳያችሁት የለሊን ህመም፣ ለሊ የታመመችውን ህመም አውቋል፣ ሰምቷል። እንዳያችሁት በጣም በሚገርም ብቻ በጣም አዝኗል። ዶክተሩ እንግዲህ እንዳያችሁት መጠንከር አለብህ፣ በርትተህ እሷን ማበርታት አለብህ እያለው ነው። ብቻ እስቲ ለሊ ቀጣይ ዕጣ ፈንታዋ ምን እንደሚሆን አብረን የምናይ ይሆናል። ሀሳብ፣ አስተያየት፣ ግምት ካላችሁ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን መጫን እንዳይዘነጋም። Bye።